ኤርትራ ግዙፍ መርከብ አገተች። ዓለምን ጉድ ያስባለው የኤርትራ ድርጊት በቀይ ባህር። ኤርትራ ሕዝቦቿን በብርቱ የጭቆና መዳፍ በማፈን ከባድ የሰብአዊ መብት ረገጣና ስልታዊ ቅጣት መፈጸሟን ቀጥላለች ሲሉ የሰብአዊ መብት ተቋማት ሲያስጠነቅቁ ነበረ። ከጣሊያን ቅኝ ተገዥነት በቀዳማዊ ኃይለሥላሴ ዘመን በኮንፌዴሬሽን ቆየት ብሎም እንደ አንድ ኢትዮጵያ ግዛት አካል የነበረችው ኤርትራ ከደርግ ስርዓት መውደቅ በኋላ ነጻ ሀገር ሆናለች። ነጻ ሀገር መሆንና ከኢትዮጵያ ጋር መቀጠል በወቅቱ ብዙ ሲባልላት የነበረ ጉዳይ ነበረ። ዛሬ ላይ ኤርትራ ዳግማዊ ሲንጋፖር የመሆን ህልም ይዛ ጉዞ ብትጀምርም መዳረሻዋ ህገ መንግስት አልባ የአምባገነኖች የግል ንብረት ሆና ለዜጎች ለኑሮ የማትመች ሀገር ሆናለች። ታዲያ ይህች ህገ መንግስት አልባዋ ሀገር ኤርትራ ከሰሞኑን በአዘርባጃን መርከቦች ላይ እገታ ፈጽማለች። ለመሆኑ ይህ የመርከብ እገታ እንዴት ተፈጸመ? ኤርትራ በቀጠናው ያላት ፍላጎት እስከ ምን የዘለቀ ነው የሚለውን በትንታኔ እንመለከተዋለን። ውድ የሁሉ ዴሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። የኤርትራ መንግስት የባህር ክልሌን ጥሰዋል ብሏል። ኤርትራ 18 የአዘርባይጃን ዜጎች የሆኑ የመርከብ ሰራተኞችን የያዙ ሶስት መርከቦች በቁጥጥር ስር ያዋለችው በፈረንጆቹ ዘመን አቆጣጠር ኖቬምበር 7 ነው። መርከቦቹ ከስዊዝ ካናል ወደ አቡዳቢ በመጓዝ ላይ ሳሉ እንደሆነ የአዘርባይጃን የውጭ ጉዳይ ሚኒስትር መናገሩን ዘገባዎቹ ገልጸዋል። በአየር ንብረት ለውጥ ሳቢያ መርከቦቹ ወደ ኤርትራ ሉዓላዊ የባህር ግዛት ገብተው እንደነበረና ይህም ለኤርትራ ባለስልጣናት ቀደም ብሎ ተነግሯቸው እንደነበርም ሚኒስትሩ ገልጿል። የአዘርባይጃን የውጭ ጉዳይ ሚኒስቴር መርከቦችና ሰራተኞቻቸውን ለማስለቀቅ በጉዳዩ ዙሪያ ከኤርትራ ባለስልጣናት ጋር እየተነጋገረ መሆኑን ጠቅሷል። የውጭ ጉዳይ ሚኒስትሩ ለሮይተርስ እንደተናገሩት ከሆነ ሲኤምኤስ ፓህሊያን፣ ሲኤምኤስ ኢጌድ እና ሲኤምኤስ 3 የሚባሉት መርከቦቹ በአዘርባይጃን በካስፒያን የባህር ኃይል አገልግሎት እንደሚተዳደሩም ነው የተገለጸው። ከኤርትራ ባለስልጣናት ጋር የመጀመሪያ ግንኙነት ቢደረግም ስለ መርከቦቹ አስፈላጊውን መረጃ ለመስጠት ፈቃደኛ አለመሆናቸው ነው የተገለጸው። አዘርባይጃን ጉዳዩን ለመፍታት በኢትዮጵያና በሩሲያ በኩል የሚገኙ ኤምባሲዎቿ በኩል ወደ ኤርትራ መልእክቶች እየላከች እንደሆነም ነው የተገለጸው። ይህ የኤርትራ አካሄድ ከፍተኛ ጸብ አጫሪነት እንደሆነ ነው የተገለጸው። የአዘርባይጃን ሰንደቅ ዓላማ የሚያውለበለቡ ሶስት መርከቦቿንና ሰራተኞቻቸው ከባለፈው ህዳር ወር ጀምሮ የተያዙባት አዘርባይጃን ቅሬታ ማቅረቧን የአዘርባይጃን የውጭ ጉዳይ ሚኒስትር ቃል አቀባይ አይዛን ሀጂዛዳ በትላንትናው ዕለት ተናግረዋል። ሀጂዛዳ ለሮይተርስ እንደተናገሩት ሶስት መርከቦችና ሁሉም የአዘርባይጃን ዜግነት ያላቸው 18 ሰራተኞቻቸው በስዊዝ ቦይ በኩል ወደ አቡዳቢ እየተጓዙ በነበረበት ወቅት ባጋጠማቸው አስቸጋሪ የአየር ሁኔታ ምክንያት ወደ ኤርትራ የውሃ አካል ከገቡ በኋላ ህዳር 7 2024 እንደ ፈረንጆቹ ዘመን አቆጣጠር በቁጥጥር ስር ውለዋል። በካስፒያን ማሪን ሰርቪስ ቢቪ የአዘርባይጃን ቅርንጫፍ ስር የሚተዳደሩት ሲኤምኤስ ፋህሊያን፣ ሲኤምኤስ አይጂድ እና ሲኤም 3 የተባሉት ሶስት መርከቦች የኤርትራን ባለስልጣናት አግተው የነበረ ቢሆንም ዝርዝር መረጃ እንዳልሰጧቸው ሀጂዛዳ ተናግረዋል። ቃል አቀባዩ አዘርባይጃን እስሩን ከሰማች በኋላ አዲስ አበባና ሩሲያ በሚገኙት ኤምባሲዎቿ በኩል ለኤርትራ ዲፕሎማሲያዊ መልእክት ልካለች ብለዋል። ችግሩንም ለመፍታት መርከቦቹንና ሰራተኞቻቸውን ለማስለቀቅና ህጋዊ የኮንሱላር ድጋፍ ለማድረግ ስራ እየተሰራ ነው ሲሉ ሀጂዛዳ ተናግረዋል። ግንቡን እናፍርስ ድልድዩን እንገንባ በሚል ፖለቲካዊ መፈክር ጎልቶ በሚሰማበት በኢትዮጵያና ኤርትራ መታረቅ ታላቅ ዜና ርዕስ የነበረበት በዚያ ወቅት ዛሬ የተፈጠረውን በማሰብ ለብዙዎች ከባድ ይመስል እንደነበረ ይታወሳል። አዲስ አበባና አስመራ ጎዳናዎች ላይ ኢሱ ኢሱ አብይ አብይ እያሉ የሁለቱ ሀገር ህዝቦች በእንባ እየተራጩ መሪዎቻቸውን በእልልታና በደስታ ሲያጀቡ የታየበት የለውጥ ወቅት ትዝታ ሆኖ እንደሚቀር ብዙዎቹ አልገመቱም። በኢትዮጵያ ከመጣው የፖለቲካ ለውጥ ጋር አብሮ የመጣው የኢትዮጵያና የኤርትራ የ20 ዓመታት ጠብና ቁርሾ ረግቦ የመታረቅ ዜና ከሁሉም የገዘፈ ሁኔታ በቀጠናውም በዓለም አቀፍ ደረጃም ትኩረት የሳበ ጉዳይ ሆኖ ነበረ። ለ20 ዓመታት ተጣልተው ለ6 ዓመታት መልሰው የታረቁት ኢትዮጵያና ኤርትራ መንግስታቱ በግልጽ ይፋ ባያደርጉም ያንጸባረቋቸው ካሉ አቋሞች አንጻር ዳግም ወደ አለመግባባት ማምራታቸው እየታየ ነው። ይህ ሁኔታ ደግሞ ተባብሶ ወደ ጦርነት ሊያመራ ይችላል የሚለው በርካቶችን አስግቷል። ወደ ጦርነት ካመሩ በቀጠናው ምን አይነት ቀውስ ይፈጠራል የሚለውና ተያያዥ ጥያቄዎች አሁን መልስ የማፈላለጊያ ጊዜያቸው የደረሰ ነው የሚመስለው። የኢሳያስ አገዛዝ በየጊዜው ከሚፈጠር ሁኔታ ጋር ራስን በመለዋወጥ የፖለቲካ ፍላጎትን የማስጠበቅ አካሄድ የኖረበት ነው። ከዚህ ቀደም ለኳታር፣ ለሳዑዲ አረቢያ፣ ለተባበሩት አረብ ኤሚሬትስ እያለ ከጊዜው ጋር እየተገለባበጠ ነው የመጣው። ከዚህ ቀደም በኤርትራ ይኖሩ የነበሩ ኢትዮጵያውያንን ይይዝ የነበረበት ሁኔታ ይታወቃል። በሂደት ደግሞ ከኢትዮጵያ ጋር ፍቅር ካልሆንኩ አለ። ከባድመ ጦርነት በኋላ።
የኢትዮጵያ መንግስትን የሚታገሉ የነፍጥ ኃይሎችን ሲደግፍና ሲያስጠልል ቆየ። እርቁን ተከትሎ ከኢትዮጵያ መንግስት ጋር የተለያዩ ግንኙነት ፈጠረ። አሁንም ደግሞ ተመልሶ የኢትዮጵያ መንግስት በስጋትነት የሚያነሳቸው ኃይሎችን ሲያስጠጋ ነው የሚታየው። በአጠቃላይ በኢትዮጵያና በኤርትራ መካከል ግጭት አለ ማለት ቢያስቸግርም፣ ነገር ግን ኤርትራ ስር ነቀል ለውጥ የፖለቲካ ለውጥ ለማምጣት በዓለም አቀፍ ደረጃ ተደራጅቶ የሚታየውን ብርጌድ ንሓመዱ ቡድንን የኢትዮጵያ መንግስት ሲያስተናግድ አይተናል። የሁለቱ ሀገሮች ግንኙነት እንደሚቀጥል፣ የእነሱም ትግል እንደሚቀጥል አሳውቀዋል። ይህ ምን ድረስ ይቀጥላል የሚለውን በሂደት እናያለን ነው ያለው። የኤርትራው ፕሬዚዳንት ኢሳያስ የኤርትራ ነጻነት በዓል ሲከበር ባሰሙት ዲስኩር በኤርትራ ዙሪያ ያሉ ጎረቤቶች በጠቅላይነትና በመቆጣጠር ስሜት ጠብ ጫሪ እንቅስቃሴ እያደረጉ ስለመሆናቸው ተናግረዋል። ቀውስ እየፈጠሩና እየተጠቀሙ በመካከላችን መከፋፈል ለመፍጠር የሚፈጥሩ ጎረቤቶች ከበውናል። በቀጠናው የበላይነትና ጠቅላይነት እንጨብጣለን በሚል መንፈስ የጦርነትና ወረራ ትንኮሳ እያደረጉብን ይገኛሉ። ባለፉት 33 ዓመታት ነጻነታችንን አጥተን በመኖራችንና የጠቅላይነት ስሜታቸው ባለመርካቱ ተቃጥለዋል። በዚህ የተነሳ ከቅርብ ጊዜ ወዲህ አዲስ ዙር ጦርነት ሊከፍቱብን ድግስ ላይ መሆናቸው የአደባባይ ሚስጥር ነው ሲሉ መናገራቸው አይዘነጋም። ይህ የሚያሳየን የሰውየውን ጸብ አጫሪነትና በቀጠናው ትርምስ ለመፍጠር ያላቸውን ፍላጎት ያሳያል ሲሉ ተንታኞች ሲናገሩ ነበረ። ይህ ንግግር በግጭት የምትታመሰዋን ሱዳንን በመስጋት የተስተጋባ አይመስልም የሚሉ አሉ። ንግግሩ ደካሞቹን ደቡብ ሱዳንን፣ ሶማሊያ፣ ጅቡቲም ሆነ ሶማሌላንድን በመስጋት የመጣም አይመስልም ይሉታል። የኢሳያስ ስጋት በመነሻው በቀጠናው በሰላም በመኖር የምትታወቋን ኬንያን ግምት ውስጥ ያስገባም አለመሆኑን ብዙዎች ያጋሩታል። ኢሳያስ ከዚህ ይልቅ በባህር በር ፖሊሲና በሰሜኑ ጦርነት አያያዝ ሂደት ጋር በተገናኘ አለመግባባት ለገጠማቸው ለኢትዮጵያ ያስተላለፉት መልእክት እንደሆነ ብዙዎች ይስማሙበታል። ለዚህ ስጋት ደግሞ ኤርትራ ሙሉ ዝግጅትና አቅሙ እንዳላት ተናግረዋል። የኢሳያስና የአገሪቱም አቋም ይህ ነው። ኤርትራ በቅርቡ የሩሲያ ባህር ኃይል መርከቦችና ወታደሮችን ስታስተናግድ መታየቷ ብቻ ሳይሆን ኢሳያስ አፈወርቂ በሞስኮ ጉብኝታቸው የገጠማቸውን ታላቅ መስተንግዶ ያነሳሉ። በሩሲያ አፍሪካ ጉባኤ ላይ ሩሲያ የዩክሬን የምታደርገውን ዘመቻ በመደገፍ ምዕራባውያኑን ሲራገሙ መታየቱ ሞስኮ በቀጠናው ልትከተል ስለምትችላቸው ፖለቲካዊ ፍላጎት እንደማሳያ ያቀርቡታል። ቻይና የተማሩት ኢሳያስ በቅርቡ በቤጂንግ ጉብኝታቸው የገጠማቸው ታላቅ አቀባበልና መስተንግዶ አስመራ በቤጂንግ የአጋርነት ካምፕ ውስጥ ለመሆኗ ማስረጃ አድርገው አንዳንዶቹ ያቀርቡታል። ሳውዲ አረቢያና የተባበሩት አረብ ኤሚሬትስ በገቡበት ፉክክር መካከል ሪያድን ለመምረጥ ያላመነቱት ኢሳያስ የኢትዮጵያ ቁልፍ አጋር የሆነችውን አረብ ኤሚሬትስን ትተው ወደ ሳውዲዎች ጎራ ማገደላቸውን ይጠቅሱታል። በሌላ በኩል በሱዳን የእርስ በርስ ጦርነት የኤርትራም ሆነ የሳውዲዎች የድጋፍ ምርጫ የሱዳን ብሔራዊ ጦርን ለሚመሩት ለጀነራል አብዱልፈታህ አልቡርሃን ያዘመመ መሆኑን ሳይጠቅሱ አያልፉም። ይህን የአጋርነት አዛምድ እስከ ካይሮ የሚወስዱት ሌሎች ወገኖች ደግሞ ከሱዳኑ አልቡርሃን ጎን መቆም ግብፅን፣ ሳውዲንና ኤርትራን እንደሚያስተሳስር ይገልጻሉ። ግብጽ ከኢትዮጵያ ጋር ያላትን ታሪካዊ ጠላትነትም እግረ መንገድ ያስታውሱታል። የተባበሩት አረብ ኤሚሬትስ ከኢትዮጵያ ጎን መቆሟ በቀጠናው ይዞት የሚመጣው የኃይል አሰላለፍ ሽኩቻ እንዳለ ሆኖ በዚህ አካባቢ ከፍተኛ ተጽዕኖ ያላቸው ቱርክ፣ ኳታርና ኢራን የመሳሰሉ ኃይሎች አሰላለፍም በጥንቃቄ መታየት እንዳለበት በርካቶች ያሳስባሉ። አሜሪካንን ጨምሮ በትንሿ ጅቡቲ ጦር ያሰፈሩ ከ10 ያላነሱ ሀያላን ሀገሮች ከኢትዮጵያና ከኤርትራ ውዝግብም ሆነ እርቅ እንደሚፈልጉ በጥንቃቄ መገምገም እንዳለበት ይመክራሉ። በሌላ በኩል የባቤል መንደብን ጠባብ የባህር ወሽመጥ የዘጉት የየመን ሁቲ ኃይሎች ቀጠናዊ ችግሩን ለቀንዱ ተጨማሪ ራስ ምታት እንደሆነ ይናገራሉ። ገና ከጅምሩ ወደ አገር ምስረታ ጉዞ ስትጀምር ከእናት ሀገሯ የተለያየችበት መንገድ ሕግና ስርዓትን ያልተከተለ መሆኑ ግንኙነታቸው መሬት ላይ እንዲቆም አላስቻላቸውም። በዚህም ምክንያት የኢትዮ ኤርትራ ግንኙነት ላለፉት 20 ዓመታት ጦርነትና ግጭት አልባ ጦርነት መለያ ሆኖ ቆይቷል። ይሁንና ለውጡን ተከትሎ ግጭት አልባውን የጦርነት ፍጥጫ የሚያስቆም የሰላም ብርሃን በሁለቱ ሀገሮች በርቶ መሬት የወረደ ግንኙነት መጀመር ችለዋል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃዎችን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።